ኢትዮጵያ በምዕራባውያን በተለይም በእንግሊዞች ተጽዕኖ ስር ስለመውደቋ። በቀደሙ አባቶቻችን የሞት የሽረት ተጋድሎ ሀገራችን ኢትዮጵያ በየትኛውም ዓለም አቀፍ ቅኝ ገዢ ኃይል ስር ከመውደቅና ለየትኛውም ወራሪ ሳትበገር ነጻነቷን አስጠብቃ የኖረች ብቸኛ አፍሪካዊት ሀገር መሆኗ ለዘመናት ሲነገር የቆየ እውነታ ነው። ያም ማለት እነኚህ ኩሩ ኢትዮጵያውያን የቀደሙ አባቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው የሀገራችንን ነጻነት አስጠብቀዋል። ይህ ነጻነት በእርግጥ በባዶ የተገኘ እንዳይደለም ታሪክ የዘገበውን የቱርኮች ወረራ፣ የግብጾች ወረራ፣ የደርቡሾች ወረራና ተደጋጋሚው የኢጣሊያ ወረራ ታሪኮችን በማመሳከር ጦርነቶቹ ሁሉ ምን ይመስሉ እንደነበር፣ ምን አይነት ወረራ ተካሂዶ ነበር፣ ምን አይነት የጦር መሳሪያዎች ጥቅም ላይ ውለው ነበር፣ ምን ያህል ኢትዮጵያውያን ሕይወታቸውን አጡበት የሚሉትን ሁኔታዎች በመመርመር የኢትዮጵያ ነጻነት በባዶ እንዳልተገኘ መረዳት ይቻላል። ያም ነጻነት ከየትኛውም የባዕድ ኃይል ማናቸውም አይነት ተጽዕኖ ማለትም የፖለቲካ፣ የማህበራዊ፣ የርዕዮተ ዓለም፣ የሃይማኖት፣ የባህል፣ የቋንቋ ተጽዕኖዎች ነፃ እንድንሆን አስችሎናል። በዚያም ምክንያት ሀገራችን ኢትዮጵያ የራሷን የፖለቲካ ስርዓት እያራመደች የራሷን የማህበራዊ ግንኙነትና ስርዓት ዘርግታ ማለትም የራሷን ባህል፣ የራሷን ቋንቋ፣ የራሷን ሃይማኖት እያራመደች ነፃ ሁና በነጻነት ህዝቦቿ ያለማንም ተጽዕኖ መኖር እንዲችሉ አስችሏል ማለት ነው። ይህ ነጻነት እንግዲህ ላለፉት 3000 ዓመታት የቆየ ሲሆን በአሁኑ ጊዜ ተቋርጧል። ነጻነታችንም ጥያቄ ውስጥ ገብቷል። የነጻነታችን ማረጋገጫ ምልክቶች እንዲሁም የነጻነታችን ምልክቶች እንዲጠፉም እየተደረገ ያለበት ሁኔታ ይታያል። ጥያቄው መቼ ተቋረጠ? አሁንስ ያለንበት ሁኔታ እንዴት ነው የሚለው ነው። የሀገራችን ነጻነት በእርግጥ የተቋረጠው ከኢጣሊያ ወረራ ወዲህ ነው ብሎ ለማለት ይቻላል። የሀገራችንን ልዕልናና ነጻነት ለአንዴና ለመጨረሻ ጊዜ ለማጥፋት ቆርጦ በመጣው የካቶሊክ መራሹ የፋሽስት መንግስት የመጀመሪያው ሙከራ ተካሄደ። ካቶሊካዊው የፋሽስት ወራሪ ኃይል በኢትዮጵያ ዕድሜ ባይኖረውም ነባር ሁኔታዎችን መሰባበር የቻለበት ሁኔታ እንደነበር ግን የሚካድ አይደለም።
ተመስገን አምላኬ እላለሁ፣ እድሜ ስጠኝ እንጂ ገና ብዙ አለው። ተመስገን አምላኬ እላለሁ፣ እድሜ ስጠኝ ብቻ አመሰግናለሁ። አደራ ፈጣሪ ልቦና ስጠኝ፣ ከህሊና ወጥመድ ዛሬም ጠብቀኝ። በልስማ ጆሮዬ ምን አደርግሃለሁ? በአንተ ስንቱን ስንቱን ሰምቼብሃለሁ። በላይኔ ተጋጣ እያየ ለፈው ከእንግዲህ ሆድ ለሆድ አልተገናኘም ሰው። ገዳዬ ምነው ገዳይ አልሽኝ? ገዳዬ የገደልሽው የታለ? ገዳዬ ቀን ከዘመመበት ገዳዬ ጀግናም ይበላሻል ገዳዬ።
ከንጉሠ ነገሥቱ መመለስ በኋላ ኢጣሊያ ለ5 ዓመታት የሰራችው የፕሮፓጋንዳ ዘመቻ ነፍስ ዘርቶ እግር አውጥቶ ነባር ስርዓቶች እንዲፈርሱ የሚፈልጉ ቡድኖች ማቆጥቆጥ ጀምረዋል።
One of the last claimants to the divine right of kings, the legendary descendant of King Solomon and the Queen of Sheba.
ሲለካ ነው መጠን አለፈና ቀልብ ያሳጣው ጀመር ስንቱን ኩሩ ጀግና፣ ቀልብ ያሳጣው ጀመር ስንቱን ኩሩ ጀግና። ህመም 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 ህመም።
እኔው ተቀብሬ ነው መልሼ እኔው ክሼ ውሽልሽል ነው ወርቁን አፍርሰው መልሼ አባትየው ቢሞት ልጅየው የለም ወይ?
ተቃውሞዎች፣ ዓለም አቀፋዊነት መንፈስ፣ ያለ ዘውድ መኖር፣ ዲሞክራሲ፣ ኮሙኒዝም፣ መፈንቅለ መንግስት፣ የህዝብ አስተዳደር፣ የባህልና የእምነት ልቅነት ብልጭ ድርግም ብልጭ ድርግም እያሉ ቆይተው በ1966 ዓመተ ምህረት የ3000 ዓመቱ ስርዓት በአንድ ጀንበር ብትንትን ወጥቷል።
ተመስገን አምላኬ እልሃለሁ፣ እድሜ ስጠኝ እንጂ ገና ብዙ አለሁ። ተመስገን አምላኬ እልሃለሁ፣ እድሜ ስጠኝ ብቻ አመሰግናለሁ። አደራ ፈጣሪ ልቦና ስጠኝ፣ ከህሊና ወጥመድ ዛሬም ጠብቀኝ። ስማ ጆሮዬ ምን አደርግሃለሁ፣ በአንተ ስንቱን ስንቱን ሰምቼብሃለሁ። በላይኔ ተቀጣ እያየ ለፈው ከእንግዲህ ሆድ ለሆድ አልተገናኘም ሰው። ጉዱ ገና ነው፣ ኧረ ጉዱ ገና አቃጥሏት ጎጆና እምቢየው መገኔ አቃጥሏት ጎጆና ቁንጯን ይዛችሁ መቼም ቤት አትሆነኝ እናንተ ያላችሁ አና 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 ጉዴ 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 ኧረ እናንተ ሆይ። ዋርካውን ቆረጡት፣ ዝግባውን ቆረጡት፣ ደና ደኔ ደኑን ጨፈጨፉት እንደ ልክ አውቁ ምን ያፈራ ይሆን ብለው ሳይጠይቁ ጉዴ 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 ኧረ እናንተ ሆዬ ነው። ገዳዬ ምነው ገዳይ ያልሸኝ ገዳዬ ያለ ቁም ነገሩ ገዳዬ አዳኝና መናኝ ገዳዬ አብረው እየኖሩ ገዳዬ ቀድሞ ነበር እንጂ።
እንግዲህ ከዚያን ጊዜ ጀምሮ ኢትዮጵያ የምትመራው በራሷ ፖለቲካዊና ማህበራዊ ስርዓት ሳይሆን በሌሎች ዓለም አቀፍ ኃይላት ፖለቲካዊና ማህበራዊ ስርዓት ሆኗል። በዘመነ ደርግ ትመራ የነበረው በዓለም አቀፍ ሶሻሊስታዊ ስርዓትና ደንብ እንጂ በራሷ ነጻነት የራሷን የፖለቲካና የማህበራዊ ስርዓት እያራመደች አልነበረም። በዘመኑ የነበሩ የተለያዩ ኃይላት ሁሉ ሲነዳቸው የነበረው ኢትዮጵያዊነት ሳይሆን የዓለም አቀፉ ስርዓት እዝና ሰንሰለት ነበር። በቀጣይም የደርግ ስርዓት ተገርስሶ አዲስ የካፒታሊስት ስርዓት ሲመሰረት አሁንም ሀገሪቷን የሚመራት የዓለም አቀፉ የማህበራዊና ፖለቲካዊ እዝ ነው። ዲሞክራሲ፣ ሊበራሊዝም፣ ፓርቲ፣ መልካም አስተዳደር፣ ነፃ ገበያ የሚባሉት ስርዓቶች ሁሉ ከዓለም አቀፉ ስርዓት የሚወርዱ መመሪያዎች ናቸው። ዛሬ በሀገራችን የምናየው ማናቸውም ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ሃይማኖታዊና የትምህርትና የጤና እንዲሁም የመረጃ ስርዓቶች በሙሉ የባዕዳውያን ኃይሎች መመሪያ በሚያዘው መሰረት እየተተገበረ መሆኑን ማየት ይቻላል። ይህ አሰራር በግልጽ ተግባራዊ እንዲሆን የተደረገውና በእርግጠኛነት ኢትዮጵያ ነጻነቷን የተገፈፈችው የመንግስትና ሃይማኖት ማለትም church and state በገሃድ እንዲለያዩ በተደረገ ዕለት ነው።
ያም ማለት ለዘመናት የኢትዮጵያ ነጻነት መገለጫ የነበረው የሃይማኖት በተለይም የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን የበላይነት እንዲያበቃ ተደርጎ እንደ ማንኛውም ተራ ድርጅት እንድትንቀሳቀስ መሆኑ፣ ለ1700 ዓመታት ጠብቃው የኖረችውና የነጻነቷ ማረጋገጫ የነበረው ምልክት እንዲወገድ መደረጉ ነው። ለዚህም እንደ ዋነኛ ማረጋገጫ የሚጠቀሱት አንደኛ፣ ገናናው የቱርክ መንግስት ኢትዮጵያን በወረረባቸው 18 ጊዜያት ውስጥ ዋነኛ ዓላማው የነበረው ቤተ ክርስቲያንን ማጥፋት መሆኑ። ሁለተኛ፣ ካቶሊካዊ የሮማ መንግስት ለሁለት ጊዜያት ያህል የሞከረው ኢትዮጵያን የመያዝ የኢትዮጵያን ቤተክርስቲያን ወደ ካቶሊክነት ለመቀየር የነበረ መሆኑ። ሶስተኛ፣ ዓለም አቀፉ የሶሻሊስት ኃይላት የቤተ ክርስቲያንን የበላይነት ማስወገዳቸው በአብይነት የሚጠቀሱት ናቸው። ካቶሊካዊው የኢጣሊያ ፋሺስት ወራሪ ከ2000 በላይ አብያተ ክርስቲያናትን ከመላው ሀገሪቱ ሊያቃጥል የቻለበትና በደብረ ሊባኖስና በሌሎች ገዳማት የፈጃቸው ከ400 በላይ መነኮሳት የቤተ ክርስቲያኗን ሕልውና ለአንዴና ለመጨረሻ ጊዜ ለማጥፋት የነበረ መሆኑ ከበቂ በላይ አስረጅ ነው። እንግዲህ በተለይ የኢጣሊያ ፋሽስት ወራሪ መንግስት ከወደቀ በኋላና የኢትዮጵያው ንጉሠ ነገሥት ወደ መንበረ መንግስታቸው ሲመለሱ አብራ የበላይነት ስፍራዋን የያዘችው የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን ነች። ያም ለምንም ሳይሆን የነጻነታችን ማረጋገጫ ስለሆነች ብቻ ነው። የኢትዮጵያ የዘውድ ስርዓትና የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን በእርግጥ የኢትዮጵያ ሉዓላዊነትና ነጻነት ማረጋገጫዎች ናቸው። ከዚህ ውጭ ያለ ማህበራዊና ፖለቲካዊ ስርዓት የባዕድ የተጽዕኖ የትዕዛዝ ስርዓቶች ናቸው። ዛሬ ሀገራችን ኢትዮጵያ የማታውቀው ዓለም አቀፍ የባዕድ የፖለቲካና የማህበራዊ ስርዓት ውስጥ ገብታ በጭቃ እንደተያዘ መኪና ትዋትታለች። ዛሬ ኢትዮጵያን የምታህለው ሀገር ባልሰራና በማይሰራ ዲሞክራሲ፣ ባልሰራና በማይሰራ የምዕራባውያን ሊበራሊዝም፣ ባልሰራና በማይሰራ በዘር ላይ የተመሰረተ ፌዴራሊዝም፣ ባልሰራና በማይሰራ የምርጫ ፖለቲካ እየዋተተች ወደፊት ይሁን ወደ ኋላ ግራ የገባው ጉዞ በማድረግ ላይ ትገኛለች። ምዕራባውያኑ ሁለት እጆቿን ይዘው እንደ ሕፃን ልጅ ዳዴ ሊያስብሏት ቢሞክሩም በራሷ መቆም አልቻለችም። በዚያም ላለፉት 30ና 40 ዓመታት መዳኋን መርጣለች። አሁንም እየዳኸች ነው። ምናልባትም በአዲሱ ስርዓት ወላጆቿ መታዘልም ካላስፈለጋት። ለዚህ ነው እንግዲህ በአሁኑ ጊዜ ወይንም በዚህ ዘመን ኢትዮጵያ ነፃ ሀገር አይደለችም ለማለት የሚያስደፍረው። ዛሬ ምሁራን በምዕራባውያን የትምህርት ተጽዕኖ ስር ናቸው። የፖለቲካ መሪዎች በምዕራባውያን ስር ናቸው። ተቃዋሚ የፖለቲካ ድርጅቶች በምዕራባውያን ተጽዕኖ ስር ናቸው። አብዛኞቹ ማህበራዊ ተቋማትና የመገናኛ ብዙሃን ሁሉ በእነርሱ ተጽዕኖ ስር ናቸው። ትውልዱ በአጠቃላይ በእነርሱ ተጽዕኖ ስር ነው። ታዲያ እንዴት ነው ኢትዮጵያ ነፃ ሀገር ነች የሚባለው? ይህ የሚያሳየው ነፃ ሀገር አለመሆኗን ብቻ ሳይሆን ነፃ የመሆን እድሏም የመነመነ መሆኑንም ጭምር ነው። ኢትዮጵያ ዛሬ ማጅራቱን ተይዞ እንደ ተንጠለጠለ ድመት ነች። ማጅራቱን የተያዘ ድመት እግሮቹን ከማወናጨፍ ውጪ በራሱ አይወስንም። ያስቀመጡት ቦታ ይቀመጣል፣ የወረወሩት ቦታ ይወድቃል። ጥያቄው የድመቱን ማጅራት ጠፍንጎ የያዘው እጅ የማን ነው የሚለው ነው። ዛሬ ሀገራችን እያካሄደችው ያለችው ማህበራዊና ፖለቲካዊ ስርዓት የምዕራባውያኑ ኃይሎች ቀድሞ የነበረ ፍላጎት እንደነበረ ቀደም ካለው ታሪካችን ማየት ይቻላል።
ኢትዮጵያን በብሔር በብሔር ከፋፍሎ ማስተዳደር የኢጣሊያና የታላቋ ብሪታንያ ፍላጎት ነበር። ያንንም በ Tripartite Treaty ወይም የሶስትዮሹን ስምምነት በማጤንና ኢጣሊያ ኢትዮጵያን ባስተዳደረችባቸው 5 ዓመታት በተግባር የሰራችበት መሆኑን ለማየት ይቻላል። ታላቋ ብሪታንያም አካባቢውን ስትቆጣጠር በኤርትራና በሶማሊያ ስትከተለው የነበረው ፖሊሲም ነው። ኤርትራ ከኢትዮጵያ ጋር እንዳትዋሃድ ታላቋ ብሪታንያ ያላደረገችው ደባና ተንኮል አልነበረም። የዛሬ መገንጠሏም ውስጥ ለውስጥ ስትሰራበት የነበረበት አጀንዳም እንደሆነ የሚታወቅ ነው። በሶማሌም አካባቢ እንዲሁ በተመሳሳይ የታላቋ ሶማሊያ አጀንዳ ጠንሳሽና በኢትዮጵያ የማይበርድ ጦርነት መንስኤ ይህችው እንግሊዝ ነበረች። በኢትዮጵያ የመጀመሪያውን የኦሮሞ ነጻነት ግንባርም እንዲፈጠር ያደረገችና እንቅስቃሴውን ድጋፍ ስትሰጥ የኖረች ይህችው ሀገረ እንግሊዝ ነች። ዛሬ የምናየው የመንግስታችን አካባቢያዊ ፖሊሲ ከዛሬይቱ እንግሊዝ ፍላጎት ጋር ተመሳሳይ መሆኑ በአጋጣሚ የመጣ ሳይሆን የመመሪያ ጉዳይ ስለሆነ ብቻ ነው። ለምሳሌ ኢትዮጵያ ወደብ ሳይኖራት የኤርትራን ሉዓላዊነት ታከብራለች፣ ትጠብቃለች። ያም ማለት ለሕልውናዋ ማረጋገጫ የሆነውን የባህር ወደብ እንደማትፈልግ ሁና ጉዳዩን እንኳን ለማንሳት ፈቃደኛ አይደለችም። በሶማሌም አካባቢ የምታደርገው ይህንኑ ነው። ዛሬ የኢትዮጵያ ጦር በሶማሊያ ጣልቃ እየገባ ወታደራዊ ትዕዛዞችን እየፈጸመ ያለው የሀገሪቷን ብሔራዊ ጥቅም ለማስጠበቅ ሳይሆን በተለይ አሜሪካኖቹና እንግሊዞቹ በአካባቢው የሚያራምዱትን የአካባቢያዊ ፖለቲካ አጀንዳ ለማስፈጸም ነው። ወደ ሀገር ውስጥም ፖለቲካዊና ማህበራዊ ጉዳዮች ስናልፍም ዛሬ የእንግሊዞቹ ተጽዕኖ ያላረፈበት የፖለቲካ፣ የማህበራዊ፣ የሃይማኖት፣ የትምህርት፣ የመገናኛ፣ የመረጃ አሰራር የለም ለማለት ይቻላል። ዛሬ በሀገራችን ኢትዮጵያ የእንግሊዝኛ ትምህርት የሀገሬውን የሀገሪቷ ብሔራዊ ቋንቋ ቦታ ለመውሰድ የቀረው ጊዜ እጅግ በጣም አጭር ነው። መዋዕለ ሕፃናት ከእንግሊዝኛ ውጭ ሲወራ የሚቀጡበት ሁኔታ ሁሉ እንዳለ በመገናኛ ብዙሃንም የተገለጸ ጉዳይ ነው። ኢትዮጵያዊ ስም ያለው የሕፃናት ትምህርት ቤት ይገኛል ማለትም ከቶ የሚታሰብ አይደለም። በሀገሪቱ ባሉ ማናቸውም ስም ባላቸው ድርጅቶች ወይንም ህንፃዎች ላይ የምናያቸው በእንግሊዝኛ የተጻፉ ስሞችን ነው። በአማርኛ የተጻፉም ካሉ ምናልባት ከእንግሊዝኛው ስም ስር አነስተኛ መጠን ባላቸው ፊደላት ነው። የእንግሊዝኛውንም ቋንቋ በሰፊው ለሕዝቡ ተደራሽ ለማድረግ በየጥቂት ሜትሩ ርቀትና በየህንፃው ላይ እንግሊዝኛን በ3 ወር ጊዜ ውስጥ ማቀላጠፍ የሚያስችሉ የትምህርት ቤቶች ማስታወቂያዎችን ማየት የተለመደ ሆኗል። ይህ ብቻም አይደለም። በማናቸውም የቀን ተቀን ግንኙነቶቻችን የእንግሊዝኛን የበላይነት መመስከር የሁሉም ዜጋ ተግባር ሆኗል። የመገናኛ ብዙሃኑም ከ140 እጅ የሚሆነው ንግግራቸው እንግሊዝኛ ድብልቅ የሆነና ያም የሆነው ሙሉ በሙሉ እንግሊዝኛውን የሚሰማቸው ባለመኖሩ ምክንያት ነው። የእንግሊዞቹ ተጽዕኖ በሃይማኖትና በስፖርትም ውስጥ የጎላ ነው። ዛሬ በሀገራችን ኢትዮጵያ ዓለማዊ ወይንም secular መንግስት እንዲቋቋም ተደርጎ የሀገሪቷ ኦርቶዶክሳዊት ቤተክርስቲያን እንድትዋረድ እየተደረገ የፈረንጆቹ በተለይ የእንግሊዞቹ የፕሮቴስታንት እምነት በሀገሪቷ አድራጊ ፈጣሪ ከመሆን አልፎ የኢትዮጵያዊቷን ቤተክርስቲያን በግልጽ ሊባል በሚችል ሁኔታ ለማፈራረስ ሲንቀሳቀስ የሚታይበት ጊዜ ሆኗል። የደርግ መንግስት ሲገረሰስ 5% የማይሞላው የፕሮቴስታንት እምነት በ2003 ዓመተ ምህረት ቆጠራ 18% መድረሱ ተረጋግጧል። ያም 67% የነበረውን የኦርቶዶክስ እምነት ተከታዮች መጠን ወደ 43% ያወረደው ሲሆን ከዚያም ወዲህ በከፍተኛ ሁኔታ እየሰፋ እንደሆነ ማየት ይቻላል። ያም የሆነው በዋነኛነት እንግሊዞቹ በሰበኩትና በሚሰብኩት የዘረኛነት ስብከት ምክንያት እንደሆነም መረዳት ያስፈልጋል። ዛሬ በሀገራችን ኢትዮጵያ በመንግስት ደረጃ ሳይቀር የሚከበሩትና የሚፈሩት የፕሮቴስታንት የእምነት ድርጅቶች ናቸው። ለምን ቢሉ እነዚህ ኃይሎች በቀጥታ የምዕራባውያኑ በተለይም የእንግሊዞቹ ጥበቃ ስላላቸውና እንግሊዞቹም ምናልባት በኢትዮጵያ የአንጋሽነት ቁልፉን ስለጨበቱም ጭምር ሊሆን ይችላል። ከላይ የኢትዮጵያ ነጻነት ማረጋገጫ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነች ብለን እንደገለጽነው ሁሉ የፕሮቴስታንቱ እምነት የእንግሊዞቹ የተጽዕኖ ማረጋገጫ ነው። በመሆኑም ይህ እምነት በሀገራችን ኢትዮጵያ ላይነቀል ስር በሰደደ ሁኔታ ሀገሪቷን መቆጣጠር ችሏል። ያም በቀጥታም ሆነ በተዘዋዋሪ የእንግሊዞቹን የተጽዕኖ አድማስ ከማስፋቱም ባሻገር ሀገሪቷን በእነዚሁ በእንግሊዞቹ እዝ ስር ይከታታል። የፕሮቴስታንቱ እምነት ለእንግሊዞቹ የበላይነትና የእጅ አዙር ቅኝ አገዛዝ እየተጫወተ ያለው ሚና ከፍተኛ ነው። ይህንን በመላው አፍሪካ ባሉ የፕሮቴስታንት እምነት ተከታይ ሀገሮችና መንግስታት ማየት ይቻላል። በአፍሪካ ያሉ የፕሮቴስታንት እምነት ተከታይና እንግሊዝኛን ብሔራዊ ቋንቋቸው ያደረጉ አገራት ወደዱም ጠሉም አሁንም የእንግሊዞቹ ቅኝ አገዛዝ ሰለባዎች ናቸው። እንደ ጋና፣ ናይጄሪያ፣ ኬንያ ያሉት የአፍሪካ ሀገራት ፖለቲካዊና ማህበራዊ ስርዓት መመሪያ የሚወርደው ከታላቋ ብሪታንያ ማለትም ከዛሬይቱ እንግሊዝ ነው። እነዚህ ሀገሮች የራሳቸው ሃይማኖት የላቸውም፣ የራሳቸውን ቋንቋ አይጠቀሙም። እነዚህ ሀገሮች የሚከተሉት በአብዛኛው የፕሮቴስታንትን እምነትና እንግሊዝኛ ቋንቋን ነው። በዚያም ከእንግሊዞቹ ማህበራዊና ፖለቲካዊ ቅኝ አገዛዝ መዳፍ አልወጡም፣ ወደፊትም የማይወጡበት ደረጃ ደርሰዋል። እንግዲህ በሀገራችንም እየተሞከረ ያለው ይኸው ነው። እንግሊዝኛ ቋንቋን በግድ በተጽዕኖ ወደ ማህበረሰቡ መክተትና የፕሮቴስታንት እምነት በሀገሪቷ የብዙሃኑ እምነት ማድረግ፣ ይህም በከፍተኛ በጀት aggressively በኃይል እየተሰራበት ያለ የወቅቱ ወይም የዘመኑ እውነታ ነው። በኢትዮጵያ ያሉ የእምነቱ አስፋፊዎች ከእምነቱ ጋር የሚያስፋፉት አስተምህሮ ሀገሪቷን በቀጥታ ወደ ቅኝ ግዛት የሚወስድ አስተምህሮ ብቻ ሳይሆን ጠንካራውን ኢትዮጵያዊ ማንነት የሚሰባበርም ጭምር ነው። እነዚህ ፕሮቴስታንቶች በስብከቶቻቸው የሀገሪቷን ታሪክ የሚያንቋሽሹ፣ ባህሏን የሚያጥላሉ፣ እምነቷን የኋላ ቀርነታችን መንስኤ አድርገው የሚከሱ፣ ቅርሶቿንና ውርሶቿን ሁሉ የሚያጥላሉና ጥላሸት የሚቀቡ፣ መጥፋት አለባቸው ብሎ እስከ ማስተማር የደረሱና ኢትዮጵያ ለእንግሊዞችና ለጣሊያኖች አለመገዛቷን ለኋላ ቀርነቷ መሰረት መሆኑን የሚሰብኩ ግልጽ ቅኝ ግዛትን የሚያበረታቱ ናቸው። ይህም ጥንት ቅኝ ገዢዎቹ አውሮፓውያን የአፍሪካን ምድር ሲቀራመቱ በሀገሬው ላይ የተገበሩት ወይንም ሲተገብሩት የነበረው ሃይማኖትን ካባ ያደረገ የቅኝ ግዛት ፖሊሲ ነው። ዛሬ በሀገራችን እነዚህ የፕሮቴስታንት እምነት አስፋፊዎች ኢትዮጵያውያን እየተገበሩ ያሉት የእንግሊዛውያኑን ረቂቅ ፍላጎትና አጀንዳ ለማስፈጸም በመሞከር ብቻ የሚቆም ሳይሆን ይህ ኃይል የፖለቲካ ስልጣንን መቆጣጠር እስኪችል ድረስ የሚገፉበትና የሚሰሩበት ጉዳይ ነው። የዚያም ምልክቶች የፕሮቴስታንቱ እምነት ተከታዮች ኢትዮጵያውያን በስልጣን ላይ ባለው መንግስትም ውስጥ ሆነ በተቃዋሚ ፓርቲዎች ጎራ በስፋት እየተሳተፉ መሆናቸውና የምዕራባውያኑ ከለላ የማይለያቸው መሆኑ ነው። እዚህ ላይ እንግዲህ አስከፊውና አስደንጋጩ ጉዳይ እነዚህን የምዕራባውያን ኃይሎች ጥባቆ ያላቸው የፕሮቴስታንት ኃይሎች ስልጣን ለማስያዝ የሀገሬውን ሕዝብ በተለያየ ጎራ ከፋፍሎ እርስ በርሱ ደም እስከ ማፋሰስ የሚደርሱ መሆናቸውና በተለይም በሀገር ፍቅር ስሜት የሚነደውን ኢትዮጵያዊ በተለይም የኦርቶዶክሳዊውን ክርስቲያን ሕዝብ እርስ በርሱ ማጫረስ ድረስ የሚዘልቅ አጀንዳ ይዘው መንቀሳቀሳቸው ነው። ያም ማለት አሁን ባለው መንግስት ሙሉ በሙሉ ተጠቃሚ የሚሆኑበትንና መንግስት በተቀየረ ጊዜ ደግሞ ራሳቸው በትረ መንግስቱን የሚቆጣጠሩበትን ስልት ከወዲሁ ቀይሰው ሀገሬውን እርስ በርሱ እያጫረሱ እንዳይግባባ እየከፋፈሉና እያዳሙ የትኛውም ፖለቲካዊ ተጽዕኖ የሚያደርሰው ኃይል በእነርሱ ቁጥጥር ስር የሚውልበትን መሰሪ ስራ በመስራት ላይ ናቸው። ምናልባትም ሴራቸው እውን ሆኖ በትረ መንግስቱን ከተቆጣጠሩ በኢትዮጵያዊነትና በኢትዮጵያዊቷ የኦርቶዶክስ ቤተክርስቲያን ላይ የሚደርሰው ፈተና አስከፊ እንደሚሆን መገመት ይቻላል። ካቶሊካውያኑ በፋሺስቱ መንግስታቸው ሞክረው ከፍተኛ ውድመትና እልቂት አድርሰው ያልተሳካላቸውን ፕሮቴስታንቶቹ ሊሞክሩትና ሊደግሙት እንደሚችሉ ከወዲሁ መገመት ይቻላል። ሌላው የእንግሊዞቹ ማህበራዊ ተጽዕኖ በባህልና በስፖርት ላይ የሚንጸባረቀው ነው። ዛሬ ወጣቱ፣ የሴቱ፣ የህፃናቱ ባህል ከሀገርኛው ይልቅ የሚሸተው የምዕራባውያኑን ነው። ያውም የእነዚሁ የእንግሊዛውያኑንና የአሜሪካውያኑን። ዛሬ የሀገራችን ምሁራንና የመገናኛ ብዙሃን እንደ ጀግና የሚቆጥሩት፣ ምሳሌ የሚያደርጉት የአውሮፓውያኑን ወይንም የአሜሪካውያኑን መሪዎችና ባለታሪኮችን ነው። ከሀገራችን ሙዚቃዎች ይልቅ የምዕራባውያኑን ሙዚቃ በሀገራችን ከፍተኛ ተቀባይነት እያገኙ እንዲሄዱ ለማድረግ ችለዋል። ፊልሞቻችን የሚቀዱት ከምዕራባውያኑ ፊልሞች ነው። የምዕራባውያኑ በዓላት የሀገሬውን በዓላት ቦታ ማስለቀቅ ከጀመሩ ውለው አድረዋል። ክሪስማስ እና የገና ዛፍ ኢትዮጵያዊውን ገና ቦታ አስለቅቀዋል። እነ ቫለንታይን ቀንም የሀገሬውን ሃይማኖታዊ በዓላት ሸፍነዋል። በስፖርቱ መስክ እንዲሁ የምዕራባውያኑ በተለይም የእንግሊዞቹ ተጽዕኖ ከልክ በላይ ሰፍቷል። ለዚህም ዋና ማስረጃ የሚሆነው የአውሮፓው በተለይ የእንግሊዝ ፕሪሚየር ሊግ የእያንዳንዱ ኢትዮጵያዊ ታዳጊ ወጣትና ጎልማሳ ጉዳይ ከሆነ ጊዜያት አልፈዋል። ሀገሬው ሕዝብ በእያንዳንዱ የእንግሊዝ ክለቦች ውስጥ የሚከናወነውን ነገር አውሮፓ ካለው አውሮፓዊ በላይ መረጃ ይከታተላል። ከዚያም ባለፈ የክለቦቹ አርማዎች በኮፍያ፣ በሻርፕ፣ በቲሸርት እየለበሱ አብሮነትን ከመግለጽ አልፈው የክለቦቹን አርማዎች በመኪናዎቻቸው ላይ በ sticker መልክ መለጠፍና እነዚህን አርማዎች በሰንደቅ ዓላማ መልክ ማውለብለብ የዕለት ተዕለት ትዕይንት ሆኗል። ያም ቀስ በቀስ የሀገራቸውን ሰንደቅ ዓላማ እስከ መዘንጋት የሚያደርስና አዳዲስ ሰንደቅ ዓላማዎችን እንዲለማመዱ የልቦናቸውን በር የከፈተ ቁልፍ ሆኗል። እዚህ ላይ በኢትዮጵያ ሰንደቅ ዓላማ ላይ የባዕድ ኮከብ ከተጨመረበት ወዲህና የሰንደቅ ዓላማ ሕግ ወጥቶ ከዚያ ከባለ ኮከቡ ሰንደቅ ውጪ ማውለብለብ በሕግ እንደሚያስጠይቅ ሲጸድቅ ሕዝቡ ያልተቀበለውን ሰንደቅ ከመስቀል ይልቅ መተውን ስለመረጠ ዛሬ ሰንደቅ ዓላማችን በብዛት በሕዝቡ ውስጥ ከመታየት ርቋል። እንግዲህ በዚህ መሃል የመጡት የአውሮፓ ክለቦች አርማዎች ተቀባይነት እያገኙ በወጣቱ ዜጋ እጆች ላይና በመኪናዎቻቸው ተሰቅለው ይታያሉ። ታዲያ ይሄ ሁሉ ሴራ የማን ይሆን? ይህ ብቻም አይደለም። ከቅርብ ጊዜ ወዲህም እየተካሄደ ያለው መላውን ኢትዮጵያዊ እንዲያሳትፍ እየተደረገ ያለው ታላቁ ሩጫ የእንግሊዛውያኑ ተጽዕኖ ማሳያ ነው። እንግሊዝ በምትቆጣጠረው በኮመንዌልዝ አባል ሀገራት መካከል የሚካሄደው የክሪኬት ስፖርት እንግሊዞቹ የቀድሞ ቅኝ ግዛት ሀገሮቻቸውን በስውር ስፌት ሰፍተው የያዙበት ክር እንደሆነ መረዳት ሁኔታውን ግልጽ ያደርገዋል። እንግዲህ ይህንን ሁሉ ስንመለከት በእርግጥ ሀገረ ኢትዮጵያን በፖለቲካውም ሆነ በማህበራዊው መስክ በተዘዋዋሪ እየተቆጣጠሩ ያሉት በተለይ እንግሊዞቹ እንደሆኑ ማየት ይቻላል። እንግሊዞቹ ኢትዮጵያን የመቆጣጠር ዓላማ የነበራቸው ከፋሽስት ኢጣሊያ መውጣት በኋላ የኢትዮጵያ ንጉሠ ነገሥት የነበሩት አጼ ኃይለ ሥላሴ ወደ በትረ መንግስታቸው በተመለሱ ማግስት ኢትዮጵያን በሞግዚት አስተዳዳሪነት ለማስተዳደር አስበው በነበረበት ወቅት ሲሆን፣ በዚያን ወቅት በንጉሱ በሳል የፖለቲካ አካሄድ የእንግሊዞቹን የበላይነት አስወግደውታል። እንግሊዞቹ ግን ኢትዮጵያን የተዋት አይመስልም። እያንዳንዷ የምስራቅ አፍሪካ ፖለቲካ ስትተነተን የእንግሊዞቹን አሻራ ማግኘት አያዳግትም። አሁንም ቢሆን ኢትዮጵያን የሚመለከቱ ጉዳዮች በእጃቸው እንዳለ ማየት ይቻላል። ለምሳሌ በኢትዮጵያ መንግስት እንደ አሸባሪ የሚታዩት የኦጋዴን ግንባርና የኦሮሞ ነጻነት ግንባር መሪዎች መኖሪያ እዚያው በእንግሊዝ ነው። ሌሎችም ጠንካራ የተቃዋሚ የፖለቲካ አንጃዎች መስፈንጠሪያ ወለል በዚያው በእንግሊዝ እንደሆነም ምስጢር አይደለም። ከራሱ በስልጣን ላይ ካለው መንግስት ጋር እጅና ጓንት ሆነው እየሰሩ መሆናቸውም ከላይ በሰፊው ተተንትኗል። እንግዲህ ከዚህ የምንረዳው ሀገራችን ኢትዮጵያ በእርግጥ ነፃ ያልሆነችና በምዕራባውያን የአስተዳደር እዝ የወደቀች፣ በተለይም የእንግሊዞች ቀጥተኛና ቀጥተኛ ያልሆነ ተጽዕኖ ያረፈባት፣ ለቀጣዩም ዘመን ከዚህ ከምዕራባውያኑ ተጽዕኖ ነፃ ለመውጣት ቀላል የማይሆንበት ወይንም የማይሆንላት ሀገር መሆኗን ነው። ይህ የተጽዕኖ መረብ እጅግ የተወሳሰበ የዘረኛነት፣ የሃይማኖትና ስነ አእምሯዊ ትብታቦች የተበተቡት፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ሰንሰለቶች ያሰሩት፣ መልክዓ ምድራዊ እውነታዎች ያወሳሰቡት፣ ተራው ኢትዮጵያዊ በቀላሉ የማይፈታው፣ በጊዜ ብዛትም ለመፍታት የሚያዳግት፣ የቀጣዩም ትውልድ አቅም የማይችለው ታላቅ ወጥመድ ይህችን ትልቅና ታላቅ ሀገር አጠናፍሮ ይዟታል ማለት ነው። እነሆ የዚያን ድመት ማጅራትም ይዞ ድመቱን የሚያንገላታው ሰፊ እጅ በእርግጥ ምዕራባዊው እጅ እንደሆነ ማረጋገጥ ይቻላል። ጣቶቹ ደግሞ ያለምንም ጥርጥር የእንግሊዞቹ መሆኑ አያጠያይቅም። ያም እንግዲህ ሀገራችን ኢትዮጵያ በዚህ ባለንበት ዘመን ቀጥተኛ ያልሆነ የቅኝ ግዛት መዳፍ እንዳረፈባት የሚያሳይና በታሪኳ ለመጀመሪያ ጊዜ በባዕዳውያን ሙሉ ተጽዕኖ ስር የወደቀችበት መሆኑን ያረጋግጣል። ይህም ትውልዱ እንደ አባቶቹ ጊዜው የሚፈቅደውን መስዋዕትነት ከፍሎ የሀገሪቷን ነጻነት ማስጠበቅ አለመቻሉንና ለዚህም በዋነኛነት ተጠያቂ የሚሆኑት ምሁራኑና ፖለቲከኞቹ ሲሆኑ፣ አገር እያስተዳደሩ ያሉትም ሆነ በውጭ የሚኖሩ በተቃዋሚ ረድፍ ተሰልፈው አንዳችም ለሀገር የሚጠቅም ስራ ያልሰሩትን ምሁራንና ፖለቲከኞች ያጠቃልላል። አሁን ያለውም አዲሱ ትውልድ የሀገሩን ሕልውናና ነጻነት በምን አይነት ሁኔታ ማስመለስ እንደሚችልና የሀገሩን የቀደመ ልዕልና እንዴት አድርጎ በምን አይነት ሁኔታ ማስመለስ እንደሚችል ከወዲሁ ሊያስብና ሊንቀሳቀስ ይገባል። በተለይ ዓለም በመረጃ መረብ በተቀራረበበትና ሉላዊነት እየተስፋፋ በሄደበት በዚህ ዘመን የሀገሩና የራሱ ሕልውና ተጠራርጎ እንዳይጠፋ በእርግጥ መትጋት ይኖርበታል። ዛሬ ሉላዊነት የብዙዎችን ማንነት፣ ባህልና እሴቶች ሁሉ ከምድረ ገጽ አጥፍቷል።
የእኛስ ዕጣ ፈንታ? የቀደመውና ረጅሙ ታሪካችን ስር የሰደደ በቀላሉ የማይጠፋ ማንነትን ያጎናጸፈን ስለሆነና ለምዕራባውያን ቀጥተኛ ቅኝ አገዛዝ ስር ያልወደቅን በመሆናችን ብቻ ምዕራባውያኑ እንዳሰቡት በፍጥነት ስላልተካሄደላቸው ኢትዮጵያን ሙሉ በሙሉ መቆጣጠር ሳይችሉ ቀርተዋል። እንግዲህ ይህ ትውልድ ይህችን እድል እንደ መስፈንጠሪያ ወለል ማለትም spring board ተጠቅሞና የሉላዊነትን የዘመናዊ ቴክኖሎጂን በመጠቀም የራሱን እሴቶች መጠበቅና ማስፋፋት ማንነቱንም ዳግም መመለስ ይኖርበታል። ይህ ብቻም አይደለም። በሰከነና በተረጋጋ ሁኔታ የሀገሪቷንና የቀጣዩን ትውልድ ሕልውና ለማረጋገጥና በሉላዊነቱ ጎርፍ ከመወሰድ የሚያተርፈውን በማንነቱ ላይ የተመሰረተ ፖለቲካዊና ማህበራዊ ስርዓቶችን ለመዘርጋት መነጋገር ይኖርበታል። መወሰንም መተባበርም ይጠበቅበታል። የሀገሪቷን ታሪክ፣ ቅርስ፣ ውርስ፣ እምነትና ማንነት ያገናዘበ ዘመናዊውን አሰራር የተከተለ ሁሉ አቀፍ፣ ዘላቂ፣ አስተማማኝ የፖለቲካና ማህበራዊ ስርዓት መመስረት ይኖርበታል። ይህ ስርዓት በምንም አይነት መልኩ በማናቸውም የባዕዳውያን ኃይሎች ሊጠለፍ የማይችል፣ ጣልቃ ገብነትን የሚያስቀር፣ ተጽዕኖዎችን የሚያርቅ ሊሆን የሚገባው ሲሆን ማህበራዊ ተቋማት፣ ትምህርት ቤቶች፣ የመገናኛ ብዙሃን ሁሉ ከባዕዳውያን ተጽዕኖ ነፃ ሆነው የሚሰሩበት ሁኔታ መፈጠርም ግድ ነው። ለዚህም ሁሉም ወገን የሚጫወተው ድርሻ የሚኖረው ሲሆን ሁሉም ከባዕዳውያን አስተምህሮም ሆነ ርዕዮተ ዓለም ነፃ ሆነው መቅረብ ይኖርባቸዋል። ኮሚኒስቶችና ኤቲኢስቶች ከኮሚኒዝም ሊፋቱ ይገባል። ኒዮሊበራሎች ከኒዮሊበራሊስቶች ሊፋቱ ይገባል ማለት ነው። ዘረኞችም ሆኑ አክራሪነት የተጸናወታቸው ወገኖች ከዚያ ራሳቸውን ነፃ ማድረግ ይኖርባቸዋል። የባዕዳውያን ባህልና ሃይማኖት ተጽዕኖም እንዳይኖር ከፍተኛ ጥረት ማድረግ የሚያስፈልግ ይሆናል። በዚያም ምናልባት ሀገረ ኢትዮጵያ ከባዕዳውያን ተጽዕኖ ነፃ የሆነች ሀገር ልትሆን ትችላለች። ትውልዱም ነፃነቱን የሚያውቅ የነፃ ሀገር ሕዝብ ሆኖ የመኖር መብቱን ያስከብራል ማለት ነው። ኢትዮጵያ በምዕራባውያን በተለይም በእንግሊዞች ተጽዕኖ ስር ስለመውደቋ በሚል ርዕስ የተዘጋጀው ይህ ዝግጅት የመጀመሪያ ክፍል በዚህ ተጠናቋል። ስለ ዝግጅቱ ያላችሁን ማናቸውም አይነት አስተያየት በፖስታ ሳጥን ቁጥር 30 119 አዲስ አበባ አግዓዝያን ብላችሁ ብትጽፉልን ይደርሰናል። ምላሽም እንሰጣለን።
ተመስገን አምላኬ እልሃለሁ፣ እድሜ ስጠኝ እንጂ ገና ብዙ አለሁ። ተመስገን አምላኬ እልሃለሁ፣ እድሜ ስጠኝ ብቻ አመሰግናለሁ። አደራ ፈጣሪ ልቦና ስጠኝ፣ ከህሊና ወጥመድ ዛሬም ጠብቀኝ። ስማ ጆሮዬ ምን አደርግሃለሁ፣ በአንተ ስንቱን ስንቱን ሰምቼ